ችግር ሲፈጠር በውይይት የመፍታት ባህልን ያዳበረ ዜጋ ለመፍጠር አመለካከት ላይ ትኩረት ተደርጎ እየተሰራ ነው ሲሉ የሰላም ግንባታና ብሔራዊ መግባባት ሚኒስትር ደኤታ አቶ ታዬ ደንደአ ተናገሩ። የሰላም ሚኒስቴር ሰላምን፣ የዜግነት ክብርንና ህብረ ብሔራዊ አንድነትን ማሳደግ አንዱ ራዕዩ እንደመሆኑ መጠን ይሄንን ለማድረግ ከተለያዩ ባለድርሻ ተቋማት ጋር እየሰራ እንደሆነም ገልጿል። በለጠ ታረቀኝ ዝርዝር አለው።
የዜግነት ክብርና ህብረ ብሔራዊ አንድነትን ማሳደግ አንዱ የሰላም ሚኒስቴር ራዕይ ነው። ይህን ራዕይ እውን ለማድረግም ሚኒስቴር መስሪያ ቤቱ ከተለያዩ ባለድርሻ ተቋማት ጋር የተለያዩ ተግባራትን እያከናወነ ይገኛል። የብሔራዊ የበጎ ፈቃድ የማህበረሰብ አገልግሎት አንዱ እንደሆነ የገለጹት በሰላም ሚኒስቴር የሰላም ግንባታና ብሔራዊ መግባባት ዘርፍ ሚኒስትር ዴኤታ አቶ ታዬ ደንደአም ወጣቱ ራሱን በጥልቀት የሚመዝንበትና ለሀገሩ አበርክቶውን የሚያሳይበት ስልጠና እየተሰጠ እንደሆነ ነው የተናገሩት።
ራሱን እንዲፈልግ ያንን ስልጠና እንሰጣለን፣ ብቃት እንዲኖረው። ያንን ጨርሶ ሲሄድ ምን ታደርጉልኛላችሁ ብሎ የሚጠይቅ ሳይሆን በዛ ሂደት ውስጥ አልፎ ለራሱ ብቻ ሳይሆን አካባቢውን የሚለውጥበት፣ ለሀገር ችሎታውን የሚያበረክትበት መንገድ ይታየዋል። ሁለተኛው በህዝቦች መካከል መቃቃር፣ መጠራጠር፣ መፈራራት እንዲፈጠር ተደርጓል። አንድ ቦታ ቁጭ ያለ፣ አንድ ቦታ የተማረ፣ እዛው ያደገ ወጣት ስለ ሌላ ቦታ ያለው ግንዛቤ ባለበት የሚደርሰው ነው። ተጨባጩ ነገር አያውቅም። ወጣቶች ከተወለዱበት ካደጉበት አካባቢ ወጥቶ ወደማያውቁት የሀገራቸው ክፍል ሲሄዱ ያ ህዝብ እነሱ ካደጉበት ህዝብ የተለየ አለመሆኑን ይረዳል። ይሄ የተፈጠረውን ጥርጣሬ የማስወገድ አንዱ መንገድ ነው ማለት ነው። ህዝቦች እንዲግባቡ፣ እንዲረዳዱ፣ እንዲተዋወቁ፣ በሂደቱ የሀገር ፍቅሩ እንዲጎለብት እና ለህብረ ብሔራዊ አንድነቱ መደላድል እንዲፈጥር ለማድረግ ነው። ሁለተኛው ዓላማ ይሄ ነው።
እንደ ሚኒስትር ዴኤታው ማብራሪያ ስልጠናው በወጣቶች ላይ መሰረታዊ የአመለካከት ለውጥ እንዳመጣና ህብረተሰቡን በቅንነት ማገልገልና የህዝባዊ ትስስር መጠናከር ደግሞ የለውጡ መለኪያዎች እንደሆኑ ነው የተናገሩት።
ከአንድ አካባቢ ወደ ሌላ አካባቢ መጥቶ ያዩት ይሄ ህዝብ እንደዚህ አልመሰለንም፣ የምናውቀው በዚህ መልክ አይደለም ብለው አንገባም፣ እዚህ እንቀራለን ያሉ አሉ። ከዛ ባሻገር ደግሞ በአካባቢ ጥበቃ ላይ፣ በከተማ ንጽህና ላይ የተቸገሩትን ከመርዳት አኳያ፣ አካባቢን ከማከም አኳያ፣ የዘማች ቤተሰቦችን ማሳ ከማረስ ከማጨድ አኳያ በጣም በብዙ ሚሊዮን የሚቆጠር ገንዘብ የሚተመን አገልግሎት ተሰጥቷል።
ስልጠናው ለወጣቶቹ እየተሰጠ ያለው የስራ ዕድል ተጠቃሚ ለማድረግ ሳይሆን በአመለካከታቸው ለውጥ እንዲያመጡ ነው ያሉት ሚኒስትር ዴኤታው በአመለካከቱ የጎለበተ ወጣት ስራ ጠባቂ ሳይሆን ስራ ፈጣሪ ይሆናልና ሁሉም ሰው ባህሉ ሊያደርገው ይገባል ብለዋል።
እያደረግን ያለነው ለወጣቶቹ የስራ እድል መፍጠር አይደለም፣ ራሳቸውን እንደገና መልሶ እንዲያዩ፣ ሀገራቸውን እንዲያውቁ፣ ስራ ጠባቂ ሳይሆን ስራ ፈጣሪ ይሆናሉ ብለን ነው የምናምነው። እያንዳንዱ ዜጋ በጎ ፈቃደኝነትን ባህሉ ማድረግ ይኖርበታል።
በጎነት ለሰላም መስፈን መሰረት ነው። ሰላምን መሻትና መፈለግም በጎነት ነው። ወደፊትም ስልጠናው ቀጣይነት ይኖረዋል ተብሏል።